ለቃለ መጠይቅ። ያው እንደተከታተልነው ብዙ ገለጻ ስለ ቤተ አማራ ሰጥተዋልና ስብሰባው እንዴት አገኙት? የድርጅቱን ዓላማ ከሚገባው በላይ ገልጸዋል። የወጣቱን ስሜትን ለመረዳት ችለዋልና ስብሰባው እንዴት አገኙት?
በመጀመሪያ በጣም አመሰግናለሁ። እንደዚህ አንደኛ ሰፊ ብዙ ትልቅ ቁጥር ያለው እዚህ ይመጣል ብዬ አልጠበቅኩም እና በእውነት በጣም እጅግ በጣም ደስ ያለኝ ነገር ቢኖር አብዛኛው እንደምታየው ወጣት ነው የመጣው። በእኔ እድሜም ከኔም እድሜም በላይ ያሉ መጥተዋል። ስብሰባው በጣም በእውነት እጅግ በጣም የሚያስደስት ነው። ዋናው ነገር አማራ አማራ ነኝ ብሎ አንድ ላይ እንደዚህ መሰብሰብ መቻሉ፣ እዚህ ደረጃ በእውነት መድረሳችን ራሱ ትልቅ ነገር ነው እና ቅድም እኔም ሌሎችም ድርጅት አባሎች ለመግለጽ እንደሞከሩት የዛሬ 3ና 4 ዓመት እንኳን፣ 2 ዓመት እንኳን አማራ ነኝ ብሎ መሰብሰብ ራሱ የሚያሳፍርበት ጊዜ ነበር። ዛሬ ይሄ ትውልድ መጣ፣ ይሄ ትውልድ መጣ። የዛ የ60 ትውልድ የምንለውም እየተቀላቀለን ነው። ወደፊት እንዳው ማማቱን ሁሉ ልናቆም ነው እና ይሄ ማህበር ይህንን መድረክ ማዘጋጀቱ የተለያየ አላማ ያላቸውን ለአማራው የቆመናል የሚሉ የተለያየ ድርጅቶችን በአንድ መድረክ ላይ ማስቀመጡ እና ሀሳባቸውን ማጋራቱ በጣም ሊመሰገን የሚገባው ማህበር ነው። በዚህ መልኩ ሌሎች ማህበራት ከእናንተ ልምድ አግኝተው በዚህ መልኩ ቢቀጥሉ በጣም ደስ ይለናል። ቤተ አማራ በማንኛውም መልኩ አማራ እንዲሰባሰብ እንትን ታበረታታለች። በእንደዚህ በማህበራት፣ በሲቪክ ማህበራት፣ በእድርም በእቁብም ተገናኝተው አማራው አንድ ላይ እንዲሆን፣ አንድ ላይ አብሮ እንዲበላ፣ አንድ ላይ አብሮ እንዲጠጣ፣ ሌሎቹ ለምሳሌ አማራን በጠላትነት ፈርጀው የሚንቀሳቀሱ ክፍሎች ለ40 ዓመት ሲሰሩበት በኃይለ ሥላሴ ጊዜ እንኳን ሳይቀር ማህበር ነበራቸው። ለምሳሌ የኦሮሞ ሜጫና ቱለማ የሚባል ማህበር ነበር። የጉራጌዎች ለምሳሌ ሶዶ ጉራጌ በመንገድ ስራ ማህበር፣ እንደዚህ። አማራው ይሄ ልምድ የለውም እና አሁን ትልቅ ከባድ ነገር የሆነው ልምድ ስላልነበረው ነው እና ሌሎቹ በቀላሉ ከቤተሰቦቻቸው ያገኙት ስለሆነ ማህበር ሲባሉ በቀላሉ ይሰበሰባሉ እና ይሄ ትልቅ እምርታ ነው በእውነት የምናየው። ሌሎች ከዚህ ብዙ ትምህርት ሊያገኙ ይችላሉ። በአጠቃላይ የማህበሩ ትልቅ ቁም ነገር ነው አሁን እየሰራ ያለው። ወጣቶቹ ደግሞ በእውነት ያስደስታል። ለዚህ ለአማራ እንቅስቃሴ፣ ለአማራ ትግል ግንባር ቀደም ሆነው መገኘታቸው ትልቅ ነገር ነው። አመሰግናለሁ። በዚሁ ቀጥሉበት።
እሺ፣ ያው ከገለጻው እጅግ በጣም በሚያስደስት ገለጻ ነበረና በአጭር ቃል አንድ ጥያቄ፣ ያው ከተመልካቾቻችን ቅድም live ስናስተላልፍ ጥሩ የሆኑ ነገሮችን ሲቀርቡ ነበርና አሁን ያለችውን ኢትዮጵያ እንዴት ይመለከቷታል? በአጭር ቃል እንዲገልጹልኝ ስለምፈልግ ነው።
ኢትዮጵያ የለችም። አሁን ኢትዮጵያ የለችም። ምክንያቱም አሁን እንደገና ለምሳሌ ስትመለከተው ሁሉም በየብሔሩ ተቧድኖ ባንዲራ እኮ አቋቁሞ ፕሬዝዳንት መርጦ ተቀምጧል። እና ዛሬ ኢትዮጵያ አለን ብለን ራሳችን ለማታለል ከሆነ ኢትዮጵያ የለችም በእኔ አመለካከት። አሁን ወያኔ የአማራው ተጋድሎ እየበረታበት ሲሄድና ጭንቀት ሲይዘው፣ ትግሉም በአስቸኳይ ጊዜ አዋጅ እንኳን ማቆም ሲያቅተው ኢትዮጵያነት ከፍታ ነው የሚል ነገር፣ እንዳውም ኢትዮጵያ ትልቅ ሀገር ቀድሞ የጣላትን ኢትዮጵያ አንስቶ ስናይ እውነት ኢትዮጵያ ያለች እንዳይመስለን፣ እንዳንሳሳት። እኔ በበኩሌ ዛሬ ኢትዮጵያ አለች ብዬ አላምንም።
እሺ፣ ያው እንደሚመለከቱት ጊዮን ሚዲያ ለሁሉም አማራ ድምጽ ለመሆን እየጣረ ያለ ተቋም ነው። ባለፈው የድርጅታችሁን አቶ መሳፍንትን አቅርቧል። ወደፊት ደግሞ ያው በጋራ እንደምንሰራ ተስፋ አደርጋለሁ። በቅርብ ገልጸው የዛሬውን ገለጻ በጊዮን ድምጽ ለህብረተሰቡ፣ ለወጣቱ በግልጽ ያስቀምጣሉ ብዬ ተስፋ አደርጋለሁ። በስተመጨረሻ ለአማራ ሚዲያ ያስፈልገዋል። ነፃ የሆነ ሁሉም ሰው፣ ሁሉም ፓርቲዎች መገልገል ያለባቸው ሚዲያ ስለሚፈልግ ስለ ሚዲያ አጭር አስተያየት ቢሰጡን ምን ይመስሎት?
ቤተ አማራ በእውነት የጎደላት አንዱ ነገር ቢኖር ሚዲያ ነው።
እንግዲህ ጊዮን አሁን በቅርብ ጊዜ ብቅ ካሉት የአማራ ሚዲያዎች አንዱ ነው። በተለያየ ጊዜ የተለያዩ የአማራ ምሁራንን በመጋበዝ ለህብረተሰቡ ትምህርት እንዲያገኝ፣ ስለ አማራ ምንነት፣ ስለ አማራ ድርጅቶች እንዲያውቅ የሚያደርገው ጥረት የሚበረታታ ነው። ቢሆንም በጣም ብዙ ይቀረናል። በጣም በሚዲያው በኩል እጅግ በጣም ብዙ ይቀረናል። አማራው አንድ የሆነ፣ አንድ ወጥ የሆነ ሚዲያ ያስፈልገዋል እና ያንን አንድ ወጥ የሆነ ሚዲያ ለማዘጋጀት እንደ ትልቅነታችን፣ እንደ ከፍተኛ ብዙ ህዝብ፣ እንደ ህዝባችን ብዛት በእውነት በጣም ትልቅ ነገር በሰራን ነበርና እኛም በበኩላችን አስተባብረን ሌሎችም ድርጅቶችም ቢሆን በዚህ ጉዳይ ላይ ተባብረው ሚዲያዎችን ማሳደግ የግድ ወሳኝ ነው። ተደራሽ እንዲሆን ለምሳሌ ለዚህ ለዳያስፖራው አይደለም እኔ የሚታየኝ፣ ሚዲያው እዚህ በፌስቡክም በምንም ህዝቡ አንዳንድ ነገሮችን ማግኘት ይችላል እና ለአማራው ህብረተሰብ እዛ አገር ቤት ውስጥ የሚደርስበትን መንገድ መፈለግ ነው። በዚህ ነገር ሁላችንም አብረን እንሰራለን ብዬ አምናለሁ።
ያው አሁንም ደግሜ መግለጽ የምፈልገው በሩ ቤቱ ክፍት ነው። የዓላማችሁን ማንጸባረቅ ትችላላችሁ። በጊዮን ድምጽ ለነበረን ቆይታ በተመልካቾቼ ስም አመሰግናለሁ። Thank you።
የጊዮን ድምጽ በጣም እናመሰግናለን። በርቱ።
እሺ ተመልካቾቻችን፣ አሁን ይዤላችሁ የቀረብኩት በስብሰባው ላይ የታደመው ወንድማችን ነው። ቅድም አስተያየቶችን ሲሰጥ የነበረ ወንድማችን ነው። ስለ ስብሰባው እንዴት አገኘው ወንድማችን?
ስለ ስብሰባው በመጀመሪያ ውድ የአማራ ልጆች ሀገር አቋርጠው ጊዜያቸውን መስዋዕት አድርገው፣ ጊዜ ዛሬ እሳት በሆነበት ጊዜ ጊዜያቸውን አቋርጠው፣ ጊዜ ገንዘብ ነው። እሱን አቋርጠው መስዋዕት ከፍለው ስለመጡ በጣም ደስ ብሎኛል። ከዚህ ያገኘሁት ወጣትም በጣም የአማራነት ስሜትና የአማራነት ውበት በተሞላበት አነጋገር፣ መልስ፣ አመላለስ ወዘተ በመሳሰሉት በጣም የአማራነት ውበት የተሞላበት ስብሰባ ነበር ማለት ይቻላል።
እሺ፣ ለወጣቱ የምታስተላልፈው በዲያስፖራ ያለው ወጣትና አገር ቤት ባለው ወጣት ምንድን ነው አጭር መልእክት ማስተላለፍ የምትፈልገው?
እዚህ ላይ ያው ጊዜው ቢሰጠኝ ሰፋ ያለ ውይይት ብናደርግ ጥሩ ነበር፣ ግን ጊዜ ስለሌለ በአጭር ብናደርገው ጥሩ ነው። በተለይ በዲያስፖራውና ከሀገር ውስጥ ያለው ትግል፣ ውጭ ያለው ስሜትና ውስጥ ያለው ስሜት በጣም ሰማይና ምድር ነው። ውስጥ ያለው ስሜት የደረሰ ነው። ማንኛውም ሰው ለነጻነቱ እየታገለ ነው። ሴት፣ ወንድ፣ ትንሽ ትልቅ፣ ሀብታም ድሃ ሳይል። ውጭ ያለው ሰው ግን በአማራው ዲያስፖራ ላይ የምመለከተው እየተመለከትኩት ያለው ኢትዮጵያ በማለት ላይ ተንጠልጥሎ የአማራውን ትግል እንዲጎትተው አድርጎታል። ግን ሆኖም ቀርቶ እነሱ ኢትዮጵያ ስላሉ የአማራውን ትግል አይጎትቱትም። ዛሬም ነገር የአማራው ትግል እየቀጠለ ነው፣ ይቀጥላል። እስከ ዕለት ነጻነታችን እንታገላለን። በይፋም እየታገሉ ነው። ወንድሞቻችን የህይወት መስዋዕት እየከፈሉ ይገኛሉ። እና በዚያ ለማስተላለፍ የምፈልገው ይህን ሚዲያ የሚመለከት በውጭ ያለ የአማራ ልጅ የሆነ መጀመሪያ አማራነቱን አስከብሮ በአማራነቱ እንዲንቀሳቀስ፣ አማራነቱን አስከብሮ ለኢትዮጵያ ለማስከበር እንዲደራደር፣ መጀመሪያ አማራነቱን እንዲያስከብር ብዬ መልእክቴን አስተላልፋለሁ።
እሺ፣ እናመሰግናለን። እዚሁ ጀርመን ላይ አንድ የወጣቶች ኮንፈረንስ እናዘጋጃለን ብለን አስበናል። በዛ ኮንፈረንስ ላይ ወጣቱ እንዴት ማድረግ አለበት የሚለው ላይ ያው በጋራ ተገናኝተን ብዙ እንጨዋወታለን። ለነበረን ቆይታ በጊዮን ድምጽ እናመሰግናለን።
እሺ፣ እኔም አመሰግናለሁ ወንድም አለም። አሁን እንዳልከው ወጣቱ በጣም ሰፊ መረጃ አለው፣ ትኩስ ኃይል አለው፣ ትኩስ ጭንቅላት አለው። የማመንጨት፣ የመናገር፣ የመተግበር እንትን ስላለው በበላይነት እንዲንቀሳቀሱና የበኩላቸውን የአማራነት ግዴታቸውን እንዲወጡ በዚህ አጋጣሚ መልእክቴን አስተላልፋለሁ።
Thank you. እሺ፣ እናመሰግናለን። የምትመለከቷት እህታችን ያው ቅድም ከሞረሽ ከስዊድን ተወክላ ነው የመጣችው። ስለ ስብሰባው ምን አስተያየት አለሽ? የምታዩን የአማራ ወጣት እንዴት ነበረ? ስሜቱ እንዴት ነበረ የስብሰባው እና ማህበሩን ደግሞ እንዴት ነው የምትገልጩ የሚለውን አጭር መልስ እንድሰጭ ነው።
በጣም አመሰግናለሁ።
እዚህ መጥቼ እነዚህን ወጣቶች በወኔ ተነስተው ስለ አማራ እንደዚህ ተቆርቁሮ በማየቴ በጣም ነው የተደሰትኩት። ዘግይተናል፣ ግን ልጆቻችን፣ ታናናሾቻችን፣ ወንድሞቻችን በቁጣ በብስጭት ነው ያሉት። እነሱን በአዋቂ በተማረ ነገር በገባው ሰው እየተመከሩ አማራውን ከዚህ መከራ እንደሚገላግሉት በጣም እርግጠኛ ነኝ። የተቀበለን የተደረገልን አቀባበል ማህበሩንም በጣም ነው የማመሰግነው። በጣም ጥሩ ውይይት ነበር።
እሺ፣ ወደፊት እንግዲህ ያው ሞረሽ ብዙ አላማ አለው። በስዊድን የሚሰሩት ስራዎች አሉት። እንደ አውሮፓ ሞረሽ ምን አስቧል? አንድ አውሮፓ ለመንቀሳቀስና ከሌሎች ከአማራ ድርጅቶች ጋር ችግሮችን በጋራ እየፈቱ አንድ የሆነ ህዝቡ ሲጠይቅ የነበረው ቅድም ኦንላይን ላይ ቀጥታ ስናስተላልፍ ብዙዎቹ ተመልካቾቻችን ሲጠይቁት የነበረው አንድ ሁኑ፣ አንድ ከሆናችሁ ሁላችንም ከጎናችሁ ነው፣ ችግሮቻችሁን በጋራ ፈታችሁ ወደ አንድ ኑና አማራን እናድን ነው የሚለውና ይሄንን ወደፊት እንዴት ነው ለመስራት የምታስቡት?
ይሄ ምንም ምርጫ የሌለው ነገር ነው። አማራው በአንድ ላይ መቆም አለበት፣ መናበብ መቻል አለበት። በእርግጥ አንዳንድ ቦታ ላይ ኃይለኛ የሆነ የአቋም ልዩነቶች ሊኖሩን ይችላሉ። ግን ማን ነው ምን የሚሰራው፣ ምን እየተሰራ ነው፣ እንዴት እየተደረገ ነው የሚለው ነው መታየት ያለበት። ያው እንግዲህ ነጥሮ የወጣ ነው እንትን የሚለው፣ ግን አብሮ መስራት ግን አለብን። መናበብ መቻል አለብን። መነጋገር መቻል አለብን። በአውሮፓም ደረጃ እንደዚሁ። ለዚህም ነው የመጣ ነው እና ጥሩ አጋጣሚ ነው፣ ጥሩ ጅምር ነው ብዬ አስባለሁ።
እሺ፣ እናመሰግናለን። በስተመጨረሻ ማስተላለፍ የምትፈልጊው መልእክት ካለ ለተመልካቾቻችን አስተላልፊልን።
የማስተላልፈው መልእክት ቢኖር ምንድን ነው፣ አሁን እዚህ ያለ ነው እየተጠያየቅንም የተቃረነ ሀሳብም እንኳ ቢኖረን አንድ ላይ በአንድ ቦታ ላይ ያለ ነው። ቤታችሁ የተቀመጣችሁ የተኛችሁ ነገሩ አያገባንም ያላችሁ ያገባችኋልና አማራው ጋር ተቀላቀሉ ነው የምለው። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እሺ ተመልካቾቻችን፣ አሁን ይዤላችሁ የቀረብኩት ከአማራ ማህበር በጀርመን ከስራ አመራሩ አንዱ አካል ነው። እስቲ ጥሪያችንን አክብረህ እዚህ ስለተገኘልን በጊዮን ሚዲያ ሴንተር እናመሰግናለን። ስብሰባውን እንዴት አየኸው? የነበረው ሁኔታ እንዴት ነበረ? የተጠሩት እንግዶች እንዴት ነው? የሚፈለገውን መልእክት ለህብረተሰቡ አስተላልፈዋል ወይ ብለህ ትገምታለህ?
ቅድሚያ እድሉን ስለሰጠኸኝ በጣም አመሰግናለሁ። በጣም ከማከብረው ከጊዮን ድምጽ ይህን እድል በማግኘቴ የበለጠ በጣም ደስ ይለኛል። ልክ ነው እንግዲህ የለፋነውን ያህል አግኝተናል። ህዝቡ የሚጠብቀውን ሰምቷል ብዬ ነው የማስበው። የእኛ ትልቁ ዓላማ እነኚህ በአማራ እንወክላለን የሚሉ የፖለቲካ ድርጅቶችም ወይ civil organization ኖች እነኚህ አንድ ላይ ተሰባስበው አንድ ሆነው የአማራውን ብሶትና ስቃዩን የሚያሳጥሩበት መንገድ ለመፈለግ ነው። ይሄ ከዚህ በፊትም አድርገናል። በማዕድ፣ በዳግማዊ ማዕድና በቤተ አማራ መድንም ከዚህ በፊት ተደጋጋሚ ሰርተናል። አሁን ደግሞ በሞረሽ ወገንና በቤተ አማራ መድረክ ሰጥተን ይህን ነገር ለህዝቡ እንዲያሳውቁ ማድረጋችን የበለጠ ውጤታማ ሆነናል ብዬ ነው ማስበው እና ወደፊት ከዚህ የተሻለም ነገር ለመስራት ዝግጅቱ already አለን ብዬ ነው በእኔ በኩል መግለጽ የምፈልገው።
እሺ፣ ያው የአማራ ማህበር ብዙ እቅድ አለው። ወደፊት ብዙ ሊሰራቸው የሚያስባቸው ነገር አለው። ቅድም ቀጥታ ላይ ስናስተላልፍ የነበሩት ተመልካቾቻችን አንድና ትልቅ ጥያቄ ያነሳሉ። በተለይ ያው ሚዲያውን በተመለከተ ማለት ነው። አማራ እንደ ትልቅ ህዝብነቱ፣ እንደ ትልቅ ህዝብ ሚዲያ ያስፈልገዋል። ሚዲያ ደግሞ ትልቁን ድርሻ ለትግሉ የሚያዋጣ ስራ የሚሰራ ነውና ሚዲያን ከመደገፍ አኳያ ምንድን ነው ወደፊት ያቀዳችሁት? ሚዲያ፣ የአማራ ሚዲያ ያስፈልጋል። ድርጅቶችን እንደዚህ እንደምታወያዩ የተለያዩ የአማራ ሚዲያዎች አሉ። በቅርብ ቀን ያው የእኛም ጊዮን ሚዲያ ያው በህዝቡ ዘንድ እየዘለቀች እየገባች ያለችበት መንገድ አለና በሚዲያ ደረጃ ምን ለመስራት ነው ወደፊት ያሰባችሁት?
እርግጥ ነው፣ ይሄ የአማራ ማህበር ስንመሰርት ሚዲያውንም ታሳቢ አድርገን ነው ከመጀመሪያ የተነሳ ነው ነበር። ሁኔታዎች ስላልተመቻቹ ያንን ነገር ልንገፋበት አልቻልንም። ወደፊትም አቅማችን የፈቀደ ያህል ሚዲያው የግድ ማደግ አለበት። ጊዮን ሚዲያም ቢሆን ሌሎችም አማራ የሚወክሉ ሚዲያዎች አድገው በቴሌቪዥን ደረጃ ድረስ ከሚደርሱ ድረስ የአማራ ማህበር ሁሉንም የሚችለውን ሁሉ እርዳታ ያደርጋል ብዬ ነው በእኔ በኩል ማምነው።
እሺ፣ ይሄ ማህበር ብዙ ስራ እንደሚሰራ አውቃለሁ። እዚህም ማህበር ውስጥ እኔ አባል እንደሆንኩኝ አባል ነኝ። ይሄ ማህበር ዛሬ አንደኛ ዓመቱን አክብሯል። በጣም ደስ የሚል ነገር ነው። በአንድ ዓመት ውስጥ ብዙ ስራዎች የተሰሩ ስራዎች አሉ። የተለያዩ ፓርቲዎችን በማምጣት እርስ በርስ እንዲቀራረቡ ወደ አንድ ደረጃ እንዲመጡ አድርጓልና አሁንም ያልተጋበዙ ፓርቲዎች አሉ። እሱንም ወደፊት እንደሚሰራው ያው እምነት አለኝ። ለማንኛውም አንድ ዓመት ጉዞ ተጉዟል። አንድ ዓመት ብዙ ስራ ሰርቷል። ግን ያው ወደ ቀጣይ 2 ዓመት ስንደርስ ከዚህ የበለጠ ስራ እንሰራለን ብዬ ተስፋ አደርጋለሁ። ብዙ አባላቶች ይኖራችኋል ብዬ ተስፋ አደርጋለሁ። በጋራም እንሰራለን እና ያው በተቻለ መጠን ለቀጣይ 2 ዓመት ደግሞ ምን አስባችኋል? የአጭር ጊዜ እቅዳችሁ ምንድን ነው?
አዎ፣ ትክክል ነው። ረጅም ፕሮግራም ነው ያለን። አጠቃላይ አማራ እንወክላለን የሚሉ የትኛውም ድርጅቶች ወደ አንድ የሚመጡበትን መንገድ ማመቻቸት ነው፣ መድረክ መፍጠር ነው አንደኛው ትልቁ አላማችን። ሁለተኛ ደግሞ አገር ቤት ካለው ወገናችን በተለያየ መንገድ ከጀርመን መንግስት ጋር በመተባበር እርዳታዎች ለማድረግ እንፈልጋለን። ይህም እንግዲህ ሁኔታው ሲደርስ ወደፊት የምናየው ነገር ነው የሚሆነው። በአጠቃላይ በጣም ብዙ ፕሮግራሞች ነው ያሉት። ምን ብዬ ይህን ሁሉንም በአሁኑ ሰዓት ባስቀምጠው ወደፊት ያልተሰራ ነገር አሁን ብናገር ዋጋ የለውም እና ስራው እየተሰራ እያለ ብንነጋገር የሚሻል ይመስለኛል። እና ብዙ ስራ አለን የምንሰራው፣ ገና በጣም ብዙ ስራዎች አሉን። እንግዲህ በተግባር ነው፣ ወሬ ብናወራው ምንም ዋጋ የለውም። ተግባሩን እያሳየን ወደፊት እንግዲህ ለአማራው ለወገናችን ከጎኑ አለን ለውጥ የለም እና መሰራት አለበት። እያንዳንዱ አማራ active በደንብ መስራት አለበት ብዬ ነው ለእኔ ለመላው አማራ ሕዝብ መልእክቴን ማስተላልፈው።
እሺ፣ በጊዮን ሚዲያ ሴንተር ስም እናመሰግናለን።
እኔም አመሰግናለሁኝ።
እሺ ተመልካቾቻችን፣ ይህ የምትመለከቱት እስካሁን ስናስተላልፈው የነበረ ጊዮን ሚዲያ ሴንተር ከጀርመን ከኑረምበርግ አካባቢ ነው። የዛሬውን የአማራ ማህበር በጀርመን የአንደኛ አመት ክብረ በዓልን ለማስተላለፍ የሞከርነው ነገር አለ። ያው የተለያዩ የቴክኒክ ብልሽቶች ነበሩ። ቀጣይ የተሻለ የቴክኒክ ስራዎችን ሰርተን ለአማራ ድምጽ የሚሆን ትልቅ ሚዲያ ለመፍጠር እንቅስቃሴ አድርገናል። ከጊዮን ድምጽ ወደ ጊዮን ሚዲያ ሴንተር ከፍ ብለናል። ይህም የጊዮን ሚዲያ ሴንተር የተለያዩ ስራዎች የዩቲዩብ፣ የፌስቡክ፣ የሬዲዮ እና የትዊተር እንዲሁም የ website ስራዎችን ለመስራት ቦርዱ የተለያዩ እንቅስቃሴዎች እያደረገ ይገኛል። ከጎናችን በመሆን አስተያየታችሁን እንድትደግፉን እየገለጽን የጊዮን ሚዲያ ሴንተር ትልቅ የአማራ ድምጽ ለመሆን እያደረገች ያለችውን ጉዞ በጋራ በመሆን እየደገፍን አብረን እንድንጓዝ ጥሪያችንን እናስተላልፋለን። ለነበረን ቆይታ ሁሉ በጊዮን ቦርድ ስምና በአማራ ስም ታላቅ ምስጋና እናቀርባለን። እናመሰግናለን።